ሰው አትንኩት፣ አትግደሉት፣ አትግደሉት። ይበቃል፣ ይበቃል፣ የሀገሬ ሰው ይበቃል።
በሚያሳዝን ሁኔታ አድዋ በተከናወነበት ሀገር ውስጥ ገዢ የሆነው መንግስት በአድዋ አያምንም። መጠነ ሰፊ የዘር ማጥፋት ዘመቻ መጀመሩን ሁላችሁም የምታውቁት እውነት ነው።
ተከፈተ፣ ተከፈተ።
እዚህ ሀሉንዳ ፖሊቴክኒክ አብረውን ይገኛሉና ክቡራን እንግዶቻችን ሞቅ አድርጋችሁ እንድትቀበሉልን በአክብሮት እንጠይቃለን። ልዑል ዶክተር አስፋወሰን
እናመሰግናለን ክቡራን እንግዶቻችን። አሁን ወደ ቀጣዩ ዝግጅቶች እናልፋለን።
ቋንቋ ሳይለያቸው፣ ዘር ሳይለያቸው ይችን ሀገር አስረክበውናልና ክብር ይግባቸው።
ታላቅ ግምት ሊሰጠው ይገባል። ስለሆነም ሁላችሁም እንኳን አደረሳችሁ አደረሰን እያልኩ መልካም ምኞቴን እገልጻለሁ።
እናመሰግናለን ሁላችሁንም።
ይበቃል። ዝም አልልም፣ ዝም አልልም፣ አትከልክሉኝ። ያ ጥቁር ሰው፣ ያ ጥቁር ሰው ባህር ማዶ ብሎ ነበር ሰው ገደልኩኝ፣ ብሎ ነበር ሰው ገደልኩኝ። ግና ምን ያደርጋል በእጄ ባይሆን። በሀገሬና በማተቤ መጣብኝ። ምን ላድርገው? ይበቃል፣ ይበቃል። የሀገሬን ሰው ተዉት፣ ይበቃል። በሀገሩ ላይ ባይተዋሩ ሰርቶ እንዳይኖር በማድረጉ እግዚአብሔርን አመስጋኙ የዋሁ የሀገሬ ሰው አትንኩት፣ አትግደሉት፣ አትግደሉት። ይበቃል፣ ይበቃል። የሀገሬ ሰው ይበቃል፣ ይበቃል። በሀገሩ ላይ ባይተዋሩ፣ በሀገሩ ላይ መሰደዱ፣ በሀገሩ ላይ እንዳይሰራ መሆኑ ይበቃል። አትግደሉት የሀገሬ ሰው ይበቃል፣ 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 ይበቃል። ወዳጅ መስሎ ማወደሱ ይበቃል። ተዉት የሀገሬን ሰው ይበቃል፣ ይበቃል። ኑ እንሂድ፣ ኑ እንሂድ፣ ኑ እንሂድ፣ ኑ እንሂድ ተራራው ጫፍ የእኛን ገድል ዛሬ እንጻፍ። ኑ እንሂድ ተራራው ጫፍ የእኛን ገድል ዛሬ እንጻፍ። የእኛን ታሪክ ዛሬ እንጻፍ። ኑ እንሂድ፣ ኑ እንሂድ፣ ኑ እንሂድ።
ቸርችል የተባለውን ለኢኮኖሚ ትብብር የሚሰጥ ከፍተኛ ሽልማት፣ የአውስትራሊያ የከፍተኛ የጀግንነት ሽልማት ልዑል አስራተ ካሳ በስነ ጽሑፍና ባደረጉት በአፍሪካና በጀርመን መካከል ለነበረው ጥሩ ግንኙነት የጀርመን ፌዴራል መንግስት የክብር ክሮስ ተሸልመዋል። እንግዲህ በመንግስት ደረጃ ነው ትልቅ ሽልማት ሰጥቷቸው። በነገራችን ላይ ለብዙ ዓመታት consultant ሆነው ሰርተዋል። ጀርመን ውስጥ የአፍሪካና የመካከለኛው ምስራቅ የአውሮፓውያኖች መንግስታት አገሮችን consult ሆነው ብዙ ሰርተዋል። ለዛም ብዙ ሽልማቶችን አግኝተዋል። ይህን ያህል ካልኳችሁ በኋላ የጊዜ እጥረት እንዳለ በተደጋጋሚ በጥቅሻ እንደምን ላምነው ይነግሩኝ ነበር አዘጋጆቹ፣ አጭር ነው ሰዓቱ እያሉና በአደባባይ ወጥተው አቁም ከሚሉኝ በፊት ላቁምና ልዑል አስፋወሰንን በአክብሮት ወደ መድረኩ እንዲመጡ ልጋብዛቸው። ልዑል ዶክተር አስፋወሰን አስራተ ካሳ መልካም ፈቃድ ሆኖ ወደ መድረኩ ብቅ ቢሉልን።
ኢትዮጵያውያን ወገኖቼ፣ አድዋ የአንድነታችን ህብር ነው። አድዋ የአሸናፊነታችን ምስጢር ነው። አድዋ የጥቁር ሕዝቦች የነጻነት ችቦ ነው። አድዋ የመላው አፍሪካ የድል መዝገብ ነው። አድዋ ፍትህ፣ ርትህ ነው። ይህን ታላቅ ድል ያስገኙልንን የትናንት ሀገር ወዳድ አባቶቻችን አርበኞቻችንን እጅጉን ክብርና ምስጋና ሙገሳና ውዳሴ ይገባቸዋል። የኢትዮጵያዊ ልጅ ነኝ። ኢትዮጵያዊ ማንነቴ ደግሞ ጥቃት ለሚደርስበት፣ በማንነቱ እየተለየ ለሚጠቃው ወገኔ ድምፅ ለመሆን የሚያግደኝ ነገርም የለም። በዚህ ማንነት ውስጥም ሁኜም የኢትዮጵያና የኢትዮጵያውያነት አንጓን መሰረት የሆነው የአማራ ሕዝብ ችግርና መንግስታዊ ዘር ማጥፋት ሲፈጸምበት ባለኝ እውቀትና ተሰሚነት የወገኔን ሰቆቃ ለማስቆም የምችለውን ሳደርግ ነበር። አሁንም እያደረግኩ እገኛለሁ። አሁንም ሁላችንም ለአማራ ሕዝብ ወገናዊነታችንን በተለየ መልኩ እንድናሳይ ሁላችሁንም ወንድሞቼንና እህቶቼን አደራ እያልኩ ማጽናለሁ። እህትና ወንድሞቼ፣ ወደዚህ ሀገር ስመጣም በዚህ ጉዳይ ልዩነቶችን ወደ ጎን አድርጎ ለጋራ ዓላማ በአንድነት ከተቆመ የማይቻል የሚመስል ገድል መፈጸም እንደማይችል ያሳየ የአንድነትና የአልገዛም ባይነት ትልቅ ምልክት ነው። ይህን የምለው ያለ ምክንያት አይደለም። ከአድዋ ጦርነት በፊትም ሆነ በጦርነቱ ወቅት የቅኝ ገዢዎች የነበራቸው የግዛት መጠን፣ ያደራጁት የጦር ኃይልና ይጠቀሙባቸው የነበሩ የጦር መሳሪያዎች አገራችን ከነበረችበት ደረጃ በእጅጉ የላቁ ነበሩ። መጠነ ሰፊ የዘር ማጥፋት ዘመቻ መጀመሩን ሁላችሁም የምታውቁት እውነት ነው። ይህ ዘመቻ የአማራ ሕዝብ ለሚወዱት ሀገሩ የከፈለውን መስዋዕትነት ያሳነሰ፣ ለዘመናት መለያው የሆነችው ከሌሎች ኢትዮጵያውያን ጋር በፍቅር ተቻችሎ ተጋብቶ የመኖር ማህበራዊ፣ ባህላዊና መንፈሳዊ እሴቶቹን ያጎደፈ፣ ባለውጡ ዋዜማ ብሩህ ነጋዎችን ተስፋ አድርጎ የከፈለውን መስዋዕትነትም ትርጉም አልባ ያደረገ ነው። በክልሉና ከክልሉ ውጭ ውድ መስዋዕትነትን እየከፈለ ለአገር ሲባል በደሙ ጠብታ ከዚህ ጥቃት ለመዳን በሰላማዊ መንገድ በአደባባይ አድኑኝ ብሎ ያቀረበው ጥያቄ በኃይል ተገፍቶ ከውይይት ወደ ጫካ እንዲገባ፣ ከሰላማዊ ትግል ነፍጥ ይዞ ራሱን ከጥቃት እንዲከላከል አስገዳጅ ሁኔታም የፈጠረ ነው። ለዘመናት የተጫኑበትን ተደራራቢዎች ግፎች በታላቅ ትዕግስትና በጥልቅ ማስተዋል በማለፍ በሰላማዊ መንገድ ሲያቀርባቸው የነበሩት የመብት ጥያቄዎች ተንቀው ታልፈው ይባስ ብሎ ጦር የተሰበቀበት አማራ የቀረው አማራጭ አንድ እና አንድ፣ እርሱም ራሱን ከዘር ፍጅት ለማዳን የማይቀረውን የአልሞት ባይ ተጋዳይነት ትግል ማድረግ በመሆኑ እነሆ በፋኖ መሪነት ከፍተኛ ትግል እየተካሄደ ይገኛል። ይሁን እንጂ አብይ አህመድ ፊት ለፊቷ ቆሞ ይመለከታታል። ስለ አፍሪካ አንድነት፣ ስለ አፍሪካ የነጻነት እና የህልውና ሁኔታ ስትናገር "The spirit of Adwa" ብላ ነው የጀመረችው። የአድዋ መንፈስ ብላ ነው የጀመረችው። በሚያሳዝን ሁኔታ አድዋ በተከናወነበት ሀገር ውስጥ ገዢ የሆነው መንግስት በአድዋ አያምንም። በአድዋ ለኢትዮጵያ ያመጣውን የአንድነት፣ የእኩልነት፣ የሁሉን አቀፍነት መንፈስ ወርውሮ ጥሎታል። እሷ ግን በደንቡ አስረድተዋለች። ያንን ሁላችሁም ቢሆን ታገኙታላችሁ በየቦታው የሚገኝ ፊልም ነው። በደንብ አድርጋችሁ እሷ የተናገረችውን ቃል ትሰሙታላችሁ። ስለዚህ አድዋ የኔና የእናንተ ብቻ ሳይሆን የመላ የጥቁር ልጆች እንደ ቅድም እንዳልኩት የልደት በዓል ናት።
የአድዋን 129ኛ የአድዋ በዓልን ስናከብር እኔም የተወለድኩበት ቀን ነው። ቤቴ ብቻዬን ከማከብር አብሬያችሁ መጥቼ ባከብር ብላ እህታችን ዱና አብራና ያለችው ዱንያ ኡስማን፣ እባክሽ ዱንያ አብረሽ ነይ፣ አብረሽ ልደትሽን አብረሽ ታከብሪያለሽ። ዱንያ ወደ መድረክ እባክሽ ዱንያ።
በሰላም አደረሰን አደረሳችሁ። ለክብሩ የተዘጋጀውን ኬክ ለመቆረስ እየተዘጋጀ ነው።
ፓሪስ ፓስተሪ ነው እንግዲህ ለክብራቸው ኬክ አዘጋጅቶ ይዞ የመጣው። ፓሪስ ፓስተሪን እጅግ በጣም እናመሰግናለን። ፓሪስ ፓስተሪን እናመሰግናለን። ኬኩን ዱና እንኳን ተወለድሽ 129ኛው የአድዋ ድል በዓልን በማስመልከት የኬክ ቆረሳ ከክቡር እንግዳችን ልዑል ዶክተር አስፋወሰን አስራተ ካሳ ጋር እያደረገች ነው።
ተከፈተ ተከፈተ። እንዴት ነው? ሞራል የለም እንዴ? እሺ፣ ከዚህ ቀጥሎ እንግዲህ ለአድዋ በዓል የተዘጋጀው የድራማ በዓል የድራማ ከዚህ ቀጥሎ
ገነት የት አለች? ገኒ እባክሽን እስኪ አስተዋውቂ። ጣፋ
እኔ ዛሬ እንደዚህ ፎቶ አያስፈልገኝም።
ጎን ለጎን ናቸው።
ከእንግዲህ በኋላ የሚኖረው ዝግጅታችን ያው ጨዋታ ነው የሚሆነው። ፎቶግራፍ የምትፈልጉ ሰዎች እሳቸው ያሉበት ቦታ ላይ እየመጣችሁ ፎቶ መነሳት ትችላላችሁ። እኛ እዚህ ያው መዝናናቱ ይቀጥላል ማለት ነው።
ሃሌሉያ! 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 አተማደ አተማደ አተማደ።